እንዴ ምን ሆነ ነው? ወድቃ ነው?
ወይኔ ልጄን፣ ምን ነው? ምን ሆንክብኝ?
ና ተቀመጥ፣ በቃ ይዞክ። ቀስ ቀስ።
ፒሱን ተቀበይ። ታዲያ በዚህ ዱላ አስተረፈኝ ብለሽ ነው እንዴ?
ወይኔ ባፈና፣ ማንነቴን አላወቀም። አሁንስ ፋነነ። የት ነው ያለው አሁን? አሁን በግልጽ ጦርነቱን ጀምሯል። ከእንግዲህ ወዲህ እናቱ ሆድ ቢደበቅ አያመልጠኝም።
ያኔ እኔንም እንደዚህ ነበር ያሳበድሽኝ።
ታውቂያለሽ አምራን፣ ገና የኤርሚያስ እጮኛ ነሽ መባልን ስሰማ ነበር የጠላሁሽ።
ለእኔ ያለች ጥላቻ ያን አልነበረም የጀመረው። ትዝ ይልሻል ናሆም ለምሳ ግብዣ ይዞኝ የመጣ ጊዜ፣ የዛን ጊዜ ሙላ ፊትሽ ላይ ጥላቻ ይታይ ነበር።
ያው አምራን እኔን ታውቂኝ የለ ትንሽ ማካበድ ወዳለሁ።
ሰላም ሰላም የኑሐሚን ድራማ family ዎች፣ የኑሐሚን ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ኑሐሚን ድራማን እንዴት አያችሁት? እንግዲህ ዛሬ በጣም amazing በሆነ መንገድ እየሄደ ነው ኑሐሚን ድራማ። ወንድ አጥር እንግዲህ ሲያስፈራራ ነበረ ቤት ድረስ መጥቶ፣ ነገር ግን ወይዘሮ ባፋና መሳሪያዬን አምጡልኝ ስትላቸው ነበር። ቤቴ ድረስ መጥቶ እንዴት ይዝትብኛል በሚል ተናዳ ነበር። የሌለ በቃ ብሽቅ ቅጥል ልብላ ነበርና ብቻ ይገርማል፣ ይገርማል። በጣም ነው የተናደደችው። መሳሪያ አምጡልኝ እስከ ማለት ምናምን ደርሳ ነበር። ወንድ አጥር እንግዲህ እንዳያችሁት ናሆምን አግኝቶ እግሩን በዱላ ደቁሶታል፣ ደቁሶታል፣ ደቁሶታል። እና ቤት ሲገባ ተደናግጠው ነበረ ቤት ውስጥ ያሉት ሲያዩት ኑሐሚን ማነው እንደዚህ ያደረገ ምናምን ስትል ነበርና የሌለ ነው የተደናገጡት። እንግዲህ ሊጠልፋት ነው ደግሞ ወንድ አጥር እውነት ለመናገር ከባድ ሰው ነው። ሊጠልፋት ነው፣ ኑሐሚንን ሊጠልፋት ነው። ከዛ እንደታገተች አድርጎ እሱ ከእሷ ጋር ንክኪ እንደሌለው አድርጎ ይዟት ሊሄድ እንደዛ ነው ሀሳቡ እንደዛ ነው። ብቻ ሲዘጋጅበት ሲያቅድ ከጓደኛው ጋር ሰው ሲመለምል ምናምን ነው የቆየው። ብቻ ይሳካለታል ብላችሁ ታስባላችሁ? ወንድ አጥር ይህንን ነገር የማድረግ አቅም አለው? ደግሞ በጣም ትልቅ ወንጀል ነው እንደምታውቁት ይሄ ጠለፋ የሚባለው ነገር እና እንዳስባላችሁ ታስባላችሁ? ምን ይፈጠራል ብላችሁ ታስባላችሁ? በሌላ በኩል እንግዲህ ከተማ ደግሞ አምራን ሁሉን ሚስጥር አውቃለች። የዳጊን አባት ለሁለት ሆነው እንደገደሉትም አውቃለች እና ዝናሽ ላይ ወይዘሮ ዝናሽ ላይ ስትንዘባለልባት ስትንበላጠጥባት ነበር እንዳያችኋት። የቤቱ አዛዥ ፈላጭ ቆራጭ ሆናለች። ከያዘችው ትልቅ መረጃ የተነሳ ማለት ነው። ከሱ መረጃ የተነሳ ቤት ውስጥ ቦስ ሆናለች። እንግዲህ የንብረት ክፍፍል እያደረገች ነው፣ እያስገደደቻት ነው የንብረት ክፍፍል እንድታደርግ የተወሰነ አክሲዮን ለሷ፣ ከዛን ቀሪውን ደግሞ ለናሆም እንዲዞር ምናምን እንደዛ ስታደርግ ነበር። ብቻ በጣም በሚገርም ሁኔታ ቀጣይ ክፍሎች ላይ እስቲ ምን ይፈጠራል፣ ምን ይከሰታል ብላችሁ ታስባላችሁ? ታስቡትን ሀሳብ፣ አስተያየት፣ ግምት በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። Bye።